ምንም እኮ የሚያስፈራ ነገር የለውም እኮ።
ምበታለች። ከዛ ሁሉም ነገር ያበቃል። አይ ቲናንም አልሰጣትም። ከማን ጋር እንደገጠመች በደንብ መማር አለባት። ለማንኛውም አሁን ስልኩን መዝጋት አለብኝ። ቻው።
ቆይ ምን ሆነሻል? እንዴት በሀሳቧ ትስማሚያለሽ?
ምንም አማራጭ አልሰጠችኝማ።
እንዴ እሷም እኮ ምንም አማራጭ የላትም። ቲና ከዚህ በኋላ
ደግሞ ቲና በጣም ናፍቃኛለች።
እኔም በጣም ናፍቃኛለች። ብቸኝነት እየተሰማኝ ነው።
ተይ ብሌን፣ እንደዛ አትበይ። ምንም ያህል እንደ ቲና ባልሆንልሽም እኮ እኔ ምንጊዜም ከጎንሽ አለሁ።
አውቃለሁ፣ ስለናፈቀችኝ እኮ ነው።
አውቃለሁ። ብቻ የሆነ መንገድ አይጠፋም።
እንዴ ምን ሆነ እንደዚህ አጣርፌ ጠራኸኝ?
ቅድስት ብሌን ጋር እንደሄደች ታውቂያለሽ?
ምንድን ነው የምታወራው?
እኔና አቤል ወደ ብሌን ጋር ስንሄድ አየናት።
ምን ቺ ማትረባ ምን አባቷ
ፈለሽ? እኔ ላይ እንደፈለግሽ መተሽ አፍሽን አትክፈች። አሁን ውጭልኝ።
በጣም ወገኛ ነሽ ልበል? ከአንቺም ብሰው እኔን ውጪ ትይኛለሽ?
አሁን ውጭልኝ ብዬሻለሁ። ሌላ ትርፍ ወሬ እንዳታወሪ።
ቆይ ባልወጣ ምን ልታመጪ ነው?
ምን ለማድረግ እየሞከርሽ ነው? ለምንድን ነው ሆን ብለሽ እየተፈታተንሽኝ ያለሽው?
ምን ልትይኝ ፈለግሽ?
በእርግጠኝነት የሆነ ወጥመድ ይዘሽ ነው የመጣሽው። ግን ደግሞ አትልፊ። እዛ ወጥመድ መቼም ቢሆን አልገባልሽም። ይሄ ስራ ቦታ ነው። አሁን ውጭልኝ።
አንቺ አብደሻል?
አዎ አብጃለሁ። ደግሜ ደግሞ የአንቺ ወጥመድ ውስጥ አልገባም። እሺ፣ ምን አይነት ሰው እንደሆንሽ በደንብ አውቄያለሁ። ደግሞ አትጠራጠሪ፣ ቲናዬን ወስዳታለሁ።
ቆይ አንተ ልጅ ግን ዛሬ ምን ሆነሃል? ከቅድም ጀምሮ በጣም ተክዘሃል። ምንድን ነው? ቆይ የተፈጠረ ነገር አለ?
እባክህ ጓደኛዬ ግራ ገብቶኛል።
ታዲያ ለእኔ አትነግረኝም እንዴ? ለምን ብቻህን ታስባለህ?
ይኸውልህ ገኒን አግኝቻት ነበረ። ከዛ በኋላ ከቅድስት ጋር የተፈጠረውን ነገር ሂጄ እነግራታለሁ። ቅድስት ጋር ሄዳ የማይሆን ነገር አላደረገችም መሰለህ።
አይ ገኒ በቃ ሄዳ ስራን ስርዓቷን አስይዛታለች ማለት ነው። እውነት ለመናገር እኔ ያላደረግኩትን ነገር ስላደረገች በጣም ደስ ብሎኛል።
አንተም አቤ ቶ ብሌን ግን ደህና ነሽ?
ደህና ነኝ። አሁን ደግሞ ቀኑ ደርሷል። ሁሉም ነገር ይስተካከላል።
በትክክል ይስተካከላል። እኔም አምናለሁ ቲናዬ የእኛ ትሆናለች። እኔ የምለው ግን ብሩኬ ጠፍቶ ነው።
ደውሎልኝ ነበር። ለስልጠና ከከተማ ወጥቶ ስለነበር ነው።
እኔ ደግሞ እኮ እንዴት አስቻለው ብዬ እኮ ነው።
እንደውም እዛው ቢቀር ሊስማሙ ይችላል እኮ።
አሁን እንደዚህ ስታወራ እኮ ለብሌን አስበህ ነው የምትመስለው። አቤል እንደ ልቡ ብሌን
ያዘዝኩህን ከምን አደረስክልኝ? ትሰማኛለህ? በደንብ ተከታተላት። እያንዳንዱን እርምጃዋን ማወቅ እፈልጋለሁ።
ምን ነው ስትይ እንደነገጥሽ? ለነገሩ የሰው ቤት ከሚያበላሹ ሰዎች አንዱ እንደዚህ ነው የሚያደርጋቸው። ሁልጊዜ ሰላም ስላቸው የሚገቡትን ቦታ ነው የሚያሳጣቸው። መልክ ልትሰሪ እዚህ መጣሽ? ትሰሚኛለሽ? ከገነት ጋር ብትፋጠጡ ማለት ነው የሚያድንሽ የለም። እሺ
የዛችን ሰይጣን ስም እንዳጠራብኝ።
ይኸውልሽ፣ ትሰሚኛለሽ? የእሷን ስም እዚህ ጋር እንድታነሽ አልፈቅድልሽም። እሺ
ለሰው ጥብቅና ከመቆም በፊት ስለ ራስህ አስብ። እሺ።
እሱ አይመለከትሽም።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ብሌን ከእንትና ጋር ፍቅር ብትጀምር ደስ የሚል ነገር ነው። ገኒ ጆን በመሳሟ በጣም ደንግጣለች። ገኒ አሁን ላይ ጆንን መሳሟ ቢያሳፍራትም ነገር ግን እንዲያፈቀረችው ለማንም ማሳወቅ አልፈለገችም ነበር። ለብሌን ግን ያለውን ነገር መናገር ነበረባትና አሳውቃታለች። ጆን አፍሯል ሲያያት በእንትናን አቤልም እንዴ ምን ሆናችሁ ነው ይላል። ሲተፋፈሩ በቃ እኔ ልውጣ ይላል ብላ ገኒ በወጣችበት ሰዓት ላይ ጆን ተከትሏት ይሄዳል። እኒህ ልጆች ፍቅራቸው አንድ ላይ ቢሆን በጣም ደስ የሚል አይመስልሽም ወይ ይላታል። እኔም እንደዛ ነው ማስበው ትላለች ብሌን። ብሌን ቲናን ሰርቃ መምጣቷ በጣም አደጋ እንዳለው ጆንና ብሩክ ይመካከራሉ። ነገር ግን ብሌን አሁን ላይ ማንንም የምትሰማበት ላይ አይደለም ያለችው። ብሌን እህቷን ማዳንና ማንጣት ብቻ ነው አላማዋም እቅዷም ማለት ነው።
ቲናን ከትምህርት ቤት ልትወስዳት እንደመጣች ለምን እንዳርፈደ ብትጠየቅ እንኳን መልስ የምትመልሰው ነገር አታለይ። አቤል ለምንድን ነው እንደዚህ የምትሆኝው? ስንት ሰዓት ነው? ለምን ከትምህርት ቤት ታስቀሪያታለሽ? ብሎ አቤል ጓገጭ ይላል። አርፈህ የራስህን ህይወት ኑር፣ አርፈህ ስለ ራስህ እንጂ ስለ እሷ የሚመለከትህ ጉዳይ የለም ትለዋለች። አቤል የእሷ ጠበቃ ነው። ብሩክ ደግሞ ምንድን ነው የሚያጨቃጭቃችሁ እያለ ይጎፈላል። ብሩክ እንግዲህ ሁለቱም ማፍቀራቸው ከባድ ነው። ቲና አቤልን በጣም ትወደዋለች። አባቴ ሁነኝ ብላ በሰዓቱም አባት እንዲሆን ጠይቀው ነበረ። እሱም ምንም አላመነታም። ልክ እንደ አባት ሆኖም ሊቀበላት ነበር ቃል የገባላት። ቃሉንም እየፈጸመ ይገኛል ማለት ነው። ገኒ ጆን እንዴት ብላ እንደሳመችው ግራ በተገባት መልኩ ራሷን ትጠይቃለች። ብስመውም ግን ችግር አልነበረውም። እንዴትስ ብላ ነው አሁን አይኑን እንዴት አድርጌ ነው እማየው ትላለች። በዛን አጋጣሚ ላይ እንግዲህ ቅድስት ትመጣለች። ቅድስት ምንድን ነው እንደዚህ የሚያስጨረጭርሽ? ምንድን ነው አላማሽ? ከኛ ምንድን ነው የምፈልጊው? በምትልባት ሰዓት ላይ ገኒን አስንትን ብላ ወደ ወጥመድ ውስጥ ለማስገባት ነው አሁን ያላት አማራጭ ማለት ነው። ገኒን ወጥመድ ውስጥ ካስገባች በኋላ ብሌንን ብቻዋን መጋፈጥ ስለምትችል ያንን እንትን በማድረግ እንግዲህ ገኒ ማንም እንደማይነካት ስለምታውቅ ማለት ነው። ገኒ ለብሌን ስትል የማትከፍለው መጽዋዕትነት የለም። አክስቴ የኔ ውድ ትላታለች። ትመጣለህ አክስትሽ አይደለችም ትላለች። እንግዲህ በዚህ አጋጣሚ ላይ እንዲያሉ ብሌን ወይ ከዚህ ውስጥ ወስዳታለሁ ትላለች። ቲናን ትወስዳታለች። ገኒም መከታተል ስለነበረባት መከታተሏን እንደቀጠለች ትገኛለች ማለት ነው። ብሩክና ብሌን እቤት ውስጥ በገቡበት ሰዓት ላይ ቤቱን ማንቦረቃቀስ ጀመረች። ቤቱን ስታንቦረቃቀስ ግን ያልጠበቀችውን ነገር ነበር ያገኘችው። የቲናንና የብሌንን ፎቶ ለምንድን ቅድስት ዘንድ ያገኘችው? ቅድስት እሷን ብሌን እህቷን ይዛ ስትሄድ ብሩክ ግን ተይ አይሆንም ይዘሻት አትሄጂ እያላት ነበር። እሷ ግን ምንም ቢሆን ምንም ልሰማህ አልችልም ትለዋለች። ቅድስት ልጅቱን ካላመጣችሁ ጓደኛችሁን ሌላ የማይወጣ ውስጥ ነው እምከታት ትላለች። እንግዲህ በተወጪው እንደምታመጪ የምናያለን ትላለች ገኒ። በዛን ሰዓት ላይ ጆን አንቺ ቆይ ምንድነው ችግርሽ? ለምን ከእሷ ጋር እንደዚህ ሰፋጣ ውስጥ ትገቢያለሽ? እያለ ብሩክ ጆን እሷን እንትን ይላታል። ገኒ ግን ፍቃደኛ ያልሆነችበት እሷን አሳልፋ መስጠት አልፈለገችም ነበረ። እናስ እንዴት ብለን ነው የብሌንን እህት የምናመጣው? ቲናዬ እኮ መጥፎ ውስጥ ነው ያለችው። አንተ ቆይ ምን እያሰብክ ነው? ብላ ገጭቋ በምትልበትም ሰዓት ላይ ጆን ይሄንን ነገር ሊረዳት አልቻለም። ገኒ በቃ አሳልፋ መስጠትን አልፈለገችም። ገኒ ጋ እንግዲህ ብሌን ጋ ልጅ ሰርቃለች። ልጄን በመስረቅ ብላ ፖሊስ ይዛ ትመጣለች። ፖሊስ ቢመጣ ግን ቆይ ምንድን ነው የምትሉት? ማን ነው ልጁን የወሰደው? ብላ ገጭቋ በምትልበት time ላይ እኔ ልጅቱን አልወሰድኩም ምንድን ነው የምትሉት ትላለች። ይሄ ሁሉ ተባባሪዎቿ ናቸው እያለ ለፖሊሱ ማስረዳቷን እንደቀጠለች ትገኛለች ማለት ነው። ፖሊሱ ደግሞ እንግዲህ ብሩክ ልጁ ከማን ጋር እንደሆነች አሁን የምናውቀው ነገር የለም። እሷ አውቃ ነው እንደዚህ እያረገች ያለችው ይላል ብሩክ። አቤልም አንተ ዝም በል ምንድን ነው የምትለው? ፖሊስ ከሆንክ በአሁን ሰዓት ላይ ልጅቱ ትምህርት ቤት ነበር መገኘት የነበረባት እንጂ ልጅቱ አሁን የት ናት ብሎ ለፖሊሱ ሲናገር ቆይ እስቲ እንትን እንበል ብሎ እሱም እንትን ይላል። ቅድስት ላካ አንቺን መስማት አልነበረብኝም፣ በጣም ይቅርታ ተሰራችሁ አጓጉል ስላደረግኳችሁ ብሎ ትቷቸው ይሄዳል ማለት ነው። በዚህ ሰዓት ላይ ነበር መልሳችኋት ነው እንዴ ብላ ብሌን እየቀወጠች የነበረው። አዎ መልሰናታል። ምክንያቱም አንድ ነገር ላንቺ ይሄንን ማድረግ ግድ ይለን ነበረ። ለምንስ አሁን ላይ ታስረሽ ፖሊስ ጣቢያ ነበር የምትገኘው። ደግሞ ፖሊስ ጣቢያ ነበር የምታገኛት። አንደኛ በስርቆት ተብላ ትወሰድባታለች። ግን ብሌን ይሄንን ልትረዳ አልቻለችም። ብሌን አሁን ላይ ያሰበችው እህቷን ከዛ ከርኩስ ሴትዮ ማስወጣትን እንጂ እሷ እስር ቤት ለመግባቷ ምንም ምንም አያስፈራትም። ማስፈራባት እህቷን አሳልፋ ለመስጠት ነው። እነሱ ለገንዘብ እንጂ እሷን ፈልገዋት እንዳልሆኑ ብላ በጣም ተናዳለች። ብሩክ እንግዲህ ብሌንን ሊይዛት ሲል አቤል በቅናት እንጭርጭር አድርጎ እጅህ ወደዛ አድርግ ተሷ ላይ ምን ብለህ ነው እጅህን እሷ ላይ የምታረገው ብሎ ጓጓ ይላሉ። ሁለታቸውም እንግዲህ አይን አይኗን እያየ ማን ትሆን ይሆን? ውድና የተከበራችሁ የቻናል ሰዎች like፣ share፣ subscribe እያደረጉ ቤተሰብ ይሁኑ።